በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የኃያሉ መልአክ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የቅዱስ ራጉኤል፣ የቅዱስ ኡራኤል፣ የቅዱስ ፋኑኤል፣ የሰባቱ ሊቃነ መላእክት ወዳጆች የሆናችሁ ማኅበረ ምዕመናን፣ የአባቶቻችንን የአብርሃምን፣ የይስሐቅን፣ የያዕቆብን፣ የሙሴን፣ የአሮንን፣ የዘካርያስን፣ የመልከጼዴቅን፣ የነቢያቱን፣ የሐዋርያቱን፣ የወንጌላውያኑን፣ የማቴዎስን፣ የማርቆስን፣ የሉቃስና የቅዱስ ዮሐንስን እንዲሁም መጥምቀ መለኮት የተባለው የዮሐንስ መጥምቅን፣ ቀዳሜ ሰማዕት የተባለው የቅዱስ እስጢፋኖስን፣ የሰማዕታት አለቃ ተብሎ የሚጠራው ታላቁ ሰማዕት የቅዱስ ጊዮርጊስ፣ የቅዱስ ፋሲለደስ፣ የቅዱስ ጊጋር፣ የቅዱስ አቦሊ፣ የቅዱስ ፊላታውስ፣ የቅዱስ መርምህና፣ የቅዱስ ፊቅጦር፣ የቅዱስ መክሲሞስና ደማቴዎስ፣ የቅዱስ ገላውዲዮስ፣ የቅዱስ መርቆሪዎስን በረከትና ረድኤት ከእናንተ ጋር ይሁን። ጥርጥር የሌለባት፣ እንከን የሌለባት፣ ንጽሕትና ኦርቶዶክሳዊት የሆነች ሃይማኖታችንን በአደባባይ መናፍቃንን ረድተው ቆመን በሰው ፊት የምንናገርበት ስርዓትና ሕግ የሰሩልን የሃይማኖታችን ምስክር የሆኑትን አባቶቻችን እንጦንስ፣ መቃርስ፣ ሰለስቱ መቃርሳትን፣ ተስዓቱ ቅዱሳንን አባቶቻችንን ሁሉ በረከት ረድኤት ከእኛ ጋር ይሁን። የቅዱስ አትናቴዎስን፣ የቅዱስ ባስልዮስን፣ የቅዱስ ጎርጎርዮስን፣ የቅዱስ ዲዮስቆሮስን፣ የቅዱስ ዮሐንስ አፈወርቅን፣ የቅዱሳን ሊቃውንትን በረከት ረድኤት ከእኛ ጋር ያሳድርብንና ዛሬ በዚህ ዕለትና በዚህ ቀን ዛሬ በአንተ ቤት እሆን ዘንድ ይገባኛል ናውረድ። የትምህርታችን አርዕስት የሚሆነው የሉቃስ ወንጌል ምዕራፍ 19 ከቁጥር 9 ላይ ያለው ኃይለ ቃል ነው። ዛሬ ለዚህ ቤት ሕይወት ሆነ። ዛሬ ለዚህ ቤት ሕይወት ሆነ። ይህን ኃይለ ቃል የምናገኘው ከቁጥር 1 እስከ ቁጥር 10 ተጽፎ ስለሚገኝ ስለ አንድ ስለ እግዚአብሔርን በመፈለግ እግዚአብሔርን ለማየት ዓለምን ለማዳን የመጣውን ወልደ እግዚአብሔርን ለመመልከት የጓጓውን የተመኘውን በፍቅሩ የነደደውን የዘኬዎስን ታሪክ እንመለከታለን። ቃሉ አገሩ ኢያሪኮ ትባላለች። ኢያሪኮ በመጽሐፍ ቅዱስ ውስጥ ታላቅ ቅጽር የነበራት እንደነበረች ቅዱስ መጽሐፍ ይነግረናል። የነበራት ቅጽርም በአበው በነቢያት በመለከት ድምፅ እንደፈረሰ ቅጽሯ እንደፈራረሰ ሁሉ ቅዱስ መጽሐፍ ኢያሪኮን ስናነሳ ያስታውሰናል። ኢያሪኮ ወደ ኢያሪኮ ያልፍ ነበረ ይላል። ወደ ኢያሪኮ በሚያልፍበት ጊዜ በከተማዋ ባለው ብዕል ወይም ገንዘብ ሀብታም ተብሎ የሚጠራ ባለጸጋ ሰው ዘኪዮስ የሚባል ሰው ነበረ ይላል። ቦታው የመኖሪያ ቦታው ኢያሪኮ፣ የሰውየው አኗኗር ባለጸጋና ሀብታም፣ የሰውነቱ ቁመናም ደግሞ በጣም አጭር እንደነበረ ይነግረንና ይህ ሰው ጌታችን ኢየሱስ ክርስቶስን ማን እንደሆነ ኢየሱስ ክርስቶስ ማን እንደሆነ ያውቅ ዘንድ ይጓጓ ነበረ ይላል። ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ጎባጣ ያቀናው ማን ነው? ሽባ የተረተረው ማን ነው? ኢየሩሳሌም ከትምህርቱ የተነሳ የአይሁድ ጉባኤ የተጨነቁለት ማን ነው? የአይሁድ መምህራን የተሸበሩለት ማን ነው? የሰው ልጅ ሊሰራቸው የማይችላቸውን ተአምራት የሚሰራው እርሱ ማን ነው? ወደ ኢያሪኮ የመጣሁስ ለምንድን ነው? ማንን ፈልጎ ነው? እያለ ከራሱ ጋር ይሟገት ነበረ ይላል። በዚህ አላበቃም። እቤቱ ቁጭ ብሎ አላሰበም። ወጥቶ ያየው ዘንድ ወጣ ይላል። ነገር ግን ኢየሱስ ክርስቶስን የሚከተሉ የአምስት ገበያ የሚያህል ሕዝብ ይከተለው እንደነበር ቅዱስ መጽሐፍ ይነግረናል። አንዳንዶቹ እርቧቸው ምግብ ለመብላት ነው።
አንዳንዶቹ ወሬ ለመልቀም ነው። አንዳንዶቹ የት እንደሚሄዱ አያውቁም፣ እንደው የሚሰራውን ተአምራት እናያለን ብለው፣ አንዳንዶቹ የቃሉ ትምህርት ኃጢአታቸውን የእጁ ተአምራት ሕይወት ሆኗቸው ፍቅሩ በዝቶላቸው የሚከተሉት ነበሩ። አንዳንዶቹም ኢየሱስ ክርስቶስ ነው አይደለም ብለው ተጠራጥረው ይከተሉት እንደነበር ይነግረናል። አንዳንዶቹ ደግሞ ከመልኩ ደም ግባት፣ ከእጁ ተአምራት፣ ከቃሉ ትምህርት ተማርከው፣ አዎ ይህንን እንዲህ ያለውን ተአምር እግዚአብሔር ከእርሱ ጋር ካልሆነ በስተቀረ ማንም ሊሰራው አይችልም ብለው የተከተሉ ሰዎች እንደነበሩ መጽሐፍ ቅዱስ ይነግረናል። ይህ ሰው ቁመቱ አጭር ነበረ ይላል። ነገር ግን ክርስቶስን ለማየት በወጣ ጊዜ ቁመቱ ከለከለው፣ ማየት አልቻለም። አንድም ሊቃውንቱ እንደሚተረጉሙት ዘኪዎስ ቁመቱ ብቻ አልነበረም አጭር፣ በገንዘቡ የሚመካ፣ በእውቀቱ የሚመካ፣ በጥበቡ የሚመካ በኢያሪኮ ካሉ ከሚፈሩ ሰዎች መሃል አንዱ ነበረ። ክርስቶስን ለማየት በመጣ ጊዜ ግን ረጃጅሞቹ ከለከሉት ይላል። ዛሬም ያለው ይህ ነው። ወደ መስቀሉ የሚመጡትን እየታቀፉ እየተሸከሙ ወደ መስቀሉ ከማምጣት ይልቅ መስቀሉን እንዳያዩ የሚጋርዱ፣ የሐዋርያትን ትምህርት የሚበርዙ፣ የቅዱሳንን ክብር የሚያንቋሽሹ፣ የቅዱሳንን አማላጅነት የማይቀበሉ ረጃጅሞች የሆኑ እግዚአብሔርን እንዳናይ፣ በቅዱሳን ውስጥ ሥራ የሠራውን እግዚአብሔርን እንዳናይ፣ በሰማዕታት ውስጥ ሥራ የሠራውን እግዚአብሔርን እንዳናይ፣ በደናግላን ውስጥ ሆኖ ሥራ የሠራውን እግዚአብሔርን እንዳናይ፣ በካህናቱ ውስጥ ሆኖ ሥራ የሠራውን እግዚአብሔርን እንዳናይ፣ በሊቃውንቱ ውስጥ ሆኖ ሥራ የሠራውን እግዚአብሔር እንዳናይ የሚከለክሉ ረጃጅም የሆኑ ምድራዊ ፍልስፍናዎች አሉ። ለአንዳንዶቹ ከፊታቸው ክርስቶስን እንዳይመለከቱ እንደ ዘኪዎስ ቅንጣት የምታክል እምነት በማጣቸው የተነሳ ስለ መንግሥተ ሰማያት ትተው ስለ ዘር የሚፋጁ፣ በእግዚአብሔር ፊት ስለ መቆም ትተው በሰው ፊት ስለ መቆም የሚጣሉ፣ ምድራዊ ሹመት ምድራዊ ክብር የሚበልጥባቸው፣ ቋንቋዬ፣ መንደሬ፣ ብሔሬ እያሉ ስለ እግዚአብሔር መንግሥት የማይጋደሉ፣ ስለሚመለከታቸው ትተው ስለማይመለከታቸው የሚናገሩ አሉ። ክርስቶስን ለማየት የሚገባቸው እናንተ ሸክማችሁ የከበደ ወደ እኔ ኑ ይላል የእግዚአብሔር ቃል። ይህ ቃል የመድህን ዓለም የኢየሱስ ክርስቶስ የራሱ ቃል ነው። ሐዋርያት የተናገሩት ወንጌላውያኑ የተናገሩት አይደለም። ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ይላል። አዕረፈክሙ፣ እኔ አሳርፋችኋለሁ። ወደ ቤተ ክርስቲያን የምንመጣው ለማረፍ ነው። ዓለም ከጫነብን ኃጢአት፣ ዓለም ከጫነብን መለያየት፣ ዓለም ከጫነብን ተስፋ መቁረጥ፣ ዓለም ከጫነብን ክፋት፣ ዓለም ከጫነብን ውርደት ከዚህ ነፃ ለመውጣት ነው ወደ ቤተ ክርስቲያን የምንመጣው። ቤተ ክርስቲያን ስንመጣም ቤተ ክርስቲያን ከጸሎቷ ጀምራ እንዲህ እያለች ታውጃለች። ሚ መጠን ግርምት ወጽብት ዛንቲ ሰዓት እንተ ይወርድ መንፈስ ቅዱስ መልዕልተ ሰማያት፣ ከሰማያት ሰማያት መንፈስ ቅዱስ የረበበባት የወረደባት ይህች ሰዓት ቤተ ክርስቲያን ምንኛ የምታስፈራ የምታስደነግጥ ናት። ያዕቆብ በፍኖተ ሎዛ መላእክት ሲወጡ ሲወርዱባት ያያት ሳይቋረጥ እስከ ዕለተ ምጽአት መላእክት ጸሎትና ረድኤት ተቀብለው የሚወርዱባት፣ ከሰው ልጆች ልመናና አስተበቆትን ይዘው የሚያርጉባት ምንኛ የምታስፈራ ናት። ምንኛ የምታስጨንቅ ናት። ቤተ ክርስቲያን ኃጢአት ለሰሩ ሰዎች የምታስጨንቅ፣ እምነት ለሌላቸው ሰዎች የምታስጨንቅ፣ መንፈስ ቅዱስ የሚወርድባት፣ ባጋንንት ትምህርት፣ ባጋንንት ሐሳብ፣ ባጋንንት ወጥመድ ለታሰሩትን የምታስጨንቅ የምታስፈራ ቤተ ክርስቲያን ምንኛ የምታስጨንቅ ናት። መንፈስ ቅዱስ ከሰማያት ሰማያት የሚወርድባት ዘወትር እንደረበበባት የምትኖር። አዎ ይህንን ነው የሚነግረን። ዘኪዎስ ክርስቶስን ለማየት ሲወጣ ሰዎች ጋረዱት ይላል። ማህበረ ምዕመናን እህት ወንድሞቻችን ንስሐ ሊገቡ ሲፈልጉ ጋርደናቸዋል። የተጣሉ ለመታረቅ ሲፈልጉ ጋርደናቸዋል። በዘርና በጎሳ ተጣልተው አብያተ ክርስቲያናትን እንዲያቃጥሉ ተከላክለናል ወይስ እንዲያቃጥሉ አነሳስተናል? ጋረዱት ይላል። ነገር ግን ሊያየው ወዷልና መንገድ ፈለገ። ቁመቴ ቢያጥርም መጀመሪያ እሱን ለማየት ሀብቱን መተው ነበረበት። ወጣ ነው የሚለው። መሰላል አዘጋጅቶ ወደ ዛፉ ወጣ ይላል። ወጣ። ዛሬ ከዘረኝነት ካልወጣህ ክርስቶስን ማየት አትችልም። ዛሬ ከብሔርተኝነት ካልወጣህ ክርስቶስን ማየት አትችልም። ዛሬ ከዘረኝነት ካልወጣህ ጴጥሮስን ጳውሎስን ማየት አትችልም። ዛሬ ከዘረኝነት ካልወጣን ድንግል ማርያምን ማየት አንችልም። እነዚህ መስፈርቶች በእግዚአብሔር ዘንድ ኢምንት ናቸውና እግዚአብሔርን ለማየት የሚፈልግ ሰው አንደበቱን ክፉ ከመናገር ይከልክል ይላል። ደጋግ ቀኖችን ለማየት የሚፈልግ፣ አንድም ደግ የተባለውን እግዚአብሔርን ለማየት የሚፈልግ፣ አንድም ደግ የተባለውን ሥጋውና ደሙን ሊቀበል የሚፈልግ፣ አንድም የደግ እናት የተባለች ድንግል ማርያምን ለማየት የሚፈልግ አንደበቱን ክፉ ከመናገር ይከልክል ነው የሚለው። አንደበቱን ይከልክል። አዎ፣ ደግ የሆኑ ቀኖችን ለማየት፣ የመከራ ቀኖችን ላለማየት፣ የጤና ዘመናትን ለማየት፣ የሕማም ዘመናትን ላለማየት፣ የእምነት ዘመናትን ለማየት፣ የክህደት ዘመናትን ላለማየት። አሁን ዘኪዎስ መሰላል አዘጋጀ ይላል ለመውጣት። አዎ ያስፈልገናል። ዛሬ መሰላል፣ የንስሐ መሰላል ያስፈልገናል። የምጽዋት መሰላል ያስፈልገናል። የእውቀት መሰላል ያስፈልገናል። የትህትና መሰላል ያስፈልገናል። የመከባበር መሰላል ያስፈልገናል። ዘኪዎስ ወጣ ይላል። ወጣ። አብርሃም ከታራን ወጣ። ሎጥ ከሰዶምና ከገሞራ ወጣ። መውጣት ያስፈልጋል እግዚአብሔርን ለማግኘት። ካልወጣህ አታገኘውማ። መውጣት ያስፈልጋል። ከክፉ ሐሳብ መውጣት ያስፈልጋል። ከፍቅረ ንዋይ መውጣት ያስፈልጋል። ከዝሙት ዓለም መውጣት ያስፈልጋል። ከጥንቆላ ዓለም መውጣት ያስፈልጋል። በቃኝ ብሎ መውጣት ያስፈልጋል። በሀብቱ የሚመካ ሰው ነበረ። ተወውና ሀብታሙ ነው። ሀብቱን ተወው፣ የቁመቱ ማጠሩንም ተወው። መውጣት ነበረበት። አጭርም ቢሆን ክርስቶስን ለማየት መውጣት ነበረበት። ወደ ንስሐ ማማ እስካልወጣን ድረስ፣ ወደ ምስጢራተ ቤተ ክርስቲያን፣ ወደ ምስጢረ ንስሐ እስካልወጣን ድረስ ክርስቶስን ለማየት እንቸገራለን። ወጣ፣ አሁንም ወጣ፣ ደገመና ወጣ። አሁንም ረጃጅሞቹን ቀስ እያለ እየወጣ ከፊቱ የቆሙትን የኃጢአት ድርድሮች፣ ከፊቱ የቆሙትን ክርስቶስን ለማየት እንቅፋት የሆኑበትን ፍቅረ ንዋዩን፣ የኢያሪኮ ባላባትነቱን፣ የቁመቱ ማጠሩን፣ እነዚህም ሁሉ በየተራ እያለፋቸው ወጣና ነፃ ሆነ። ነፃ መሰላሉ አናት ላይ ወጣ፣ መስቀሉ ላይ ወጣ፣ ዛፉ ላይ ደረሰ። ማንም የሚጋርደው አልነበረም። አሁን ዛፉ ላይ ሆኖ ዘኪዎስ ክርስቶስን አልተጣራም። የሚደንቀው ይሄ ነው። ሊያየው ይወድ ስለነበረ ባየው ጊዜ ደስ አለው ይላል መጽሐፍ ቅዱስ። ተደሰተ። ከዚያ ያልፍ ነበረ። ጌታችን ኢየሱስ ክርስቶስም ወደዚያ በደረሰ ጊዜ አሻቅቦ አየው ይላል። ስለወጣ አየው። ከክፋት ስለወጣ ክርስቶስ አየው። ከመለያየት ስለወጣ ክርስቶስ አየው። ከዘረኝነት ከሚባል ክፉ በሽታ ስለወጣ አየው። ቀና ብሎ አሻቅቦ አየው ይላል። መድኃኔ ዓለም ኢየሱስ ክርስቶስ አየው። እንደዚህም አለው፣ እንዲህ አለው፣ ዘኪዎስ ሆይ ፈጥነህ ውረድ አለው። እኔን ለማየት ወጥተሃልና ና በክብር ውረድ። እኔን ለማየት በንስሐ ወጥተሃልና ና በሥጋው ወደሙ ውረድ። ዛሬ አለው ና ውረድ፣ ዛሬ በቤትህ እውል ዘንድ አለኝ።
ዛሬ በአንተ ቤት እኔን ለማየት ወደ ወጣኸው ወደ አንተ ቤት ገባ ዘንድ ይገባኛል፣ ና ውረድ አለው ይላል። ና ውረድ፣ እኔ በቤትህ እገባለሁ። ለማየት ስንወጣ ነው እሱ ወደኛ ሕይወት የሚመጣ። መብላቱን ትተን ወደ ጾም ስንወጣ፣ መተኛቱን ትተን ወደ መስገድ ስንወጣ፣ ስስቱን ትተን ወደ ምጽዋት ስንወጣ፣ ያን ጊዜ ነው መድኃኔ ዓለም ኢየሱስ ክርስቶስ እኛን ለማየት የሚወጣው። ና ውረድ አለው፣ ዛሬ በቤትህ እውል ዘንድ አለኝና። ፈጥኖም ወረደ ይላል። ዘኬዎስ ክርስቶስን ካገኘ በኋላ ከመሰላሉ ላይ ፈጥኖ ወረደ። ድምፅ ሰምቷላ፣ ውረድ ብሎታል። ኃጢአት ተሰርዮልሃል፣ ና ውረድ፣ እኔን ለማየት መሰላል ይዘህ ወጥተሃል። የጋረዱህ ከፊትህ የቆሙ ሁሉ አልከለከሉህም። እነዚህም ሁሉ አልፈህ ወጥተሃል። ባለጸጋነትህን አልፈህ ወጥተሃል። አዎ ና ውረድ አለው። ፈጥኖም ወረደ፣ ደስ እያለ ወደ ቤቱ ይዞት ገባ። ሁሉም አይተው ወደ ኃጢአተኛ ሰው ቤት ሊውል ገባ ብለው አንጎራጎሩ ይላል። ዘኬዎስ በማኅበረሰቡ ዘንድ ኃጢአተኛ ነበረ። ዘኬዎስ ማኅበረሰቡ ዘንድ ቁመቱ ብቻ አጭር አልነበረም፣ ሕዝብ የሚጠላው ሰው ነበረ። ነገር ግን ክርስቶስ ወደ ቤቱ ሲገባ ሰዎች ሁሉ አንጎራጎሩ። ያ ዝሙት ሲሰራ የነበረ ሰው አይደለም? እንዴት ንስሐ ገባ? እንዴት እግዚአብሔር ይቅር አለው? እናውቀዋለን እያሉ እንደሚናገሩ ያሉ ሰዎች ዛሬ ያ በበደል የነበረ ሰው አይደለም ወይ? እናንተ ሸክማችሁ የከበደ ወደ እኔ ኑ። እሱን ለማየት ወደ ተራራው ወጣ። እሱን ለማየት ወደ ቀራንዮ ወጣ። እሱን ለማየት ወደ ደብረ ቅዱስ ወጣ። እሱን ለማየት ወደ ገዳመ ቆሮንጦስ ወጣ። እሱን ለማየት ወደ ቤተልሔም ወጣ። እሱን ለማየት ወደ ዮርዳኖስ ወጣ። መድኃኔ ዓለም ኢየሱስ ክርስቶስ በረድኤት ወደ እርሱ ወረደና ከቤቱ ገባ። ዘኬዎስም ቆመና መናዘዝ ጀመረ ይላል። እንዴት ደስ የሚያሰኝ ቃል ነው! ወደ ቤቱ ክርስቶስ ሲገባ ዘኬዎስ መናገር ጀመረ። ቆሞ እንዲህ አለ። እንዴት ደስ ያሰኛል! ጌታ ሆይ አሁን የገንዘቤን እኩሌታ ሁሉ ለድሆች እሰጣለሁ አለ። የእግዚአብሔር መንፈስ በእኛ ላይ ሲያድር የበደልነውን በግፍ የሰበሰብነውን መመለስ እንጀምራለን። እኔም ሟች ነኝ በስባሽ ነኝ እንላለን። የእግዚአብሔር ክብር ስለተገለጠለት አዎን እኔ ለድሆች ሁሉ ያለኝን እኩሌታውን ሁሉ እሰጣለሁ። የበደልኩት ሰው ቢኖርም፣ ሰዎቹ ከሰውታል ኃጢአተኛ ብለው፣ የበደልኩት ሰውም ቢኖር አዎ ስለ አንዱ ፈንታ 4 እጥፍ አድርጌ እከፍላለሁ አለ። 4 እጥፍ አድርጌ እከፍላለሁ አለ ዘኬዎስ። ንስሐ ገባ። በአምላኩ በኢየሱስ ክርስቶስ ፊት ንስሐ ገባ። ጌታችን ኢየሱስም እንዲህ አለው፣ ዛሬ ለዚህ ቤት ሕይወት ሆነ። ዛሬ ለዚህ ቤት ሕይወት ሆነ። የበደለውን ለመካስ የወሰነው ኢየሱስ ክርስቶስ ወደ ሕይወቱ ስለመጣ ነው። የቀማውን ለመመለስ የወሰነው መድኃኔ ዓለም ኢየሱስ ክርስቶስ ወደ እርሱ ስለመጣ ነው። ያሳዘናቸውን ሰዎች ይቅር ለማለት 4 እጥፍ የሰው ገንዘብ ወስጄ ከሆነ በግፍ ነጥቄም ከሆነ 4 እጥፍ እመልሳለሁ አለ፣ እክሳለሁ አለ። አዎን ተናዘዘ ይላል። ገንዘቡንም አውጥቶ ለድሆች ሁሉ ሰጠ። ለድሆች ሁሉ ሰጠ። በኢያሪኮ መድኃኔ ዓለም ኢየሱስ ክርስቶስ የሄደው ዘኬዎስን ፍለጋ ነበረ። ሀብት የጋረደው፣ ዕውቀት የጋረደው፣ ሹመት የጋረደው፣ በማህበረሰቡ ዘንድ ደግሞ ኃጢአተኛ ነው እየተባለ ይሰደብ የነበረ ሰው ነበረ። ይዋረድ የነበረ ሰው ነበረ። ይጠላ የነበረ ሰው ነበረ። እዚሁ ቃሉ ላይ እንዲህ ይለናል፣ ወደ ኃጢአተኛ ሰው ቤት ስለገባ ሕዝቡ ሁሉ አጉረመረሙ ይላል። እሱ ኃጢአተኞችን ፍለጋ ነው የመጣው። እሱ እጃቸው የደረቀውን ሊያለመልም ነው የመጣው። እርሱ መድኃኔ ዓለም ኢየሱስ ክርስቶስ የታወሩትን የጽድቅን ብርሃን እንዲያዩ ነው የመጣው። ዛሬ የኃጢአት ያጎበጣቸውን ቀና ሊያደርግ ነው በንስሐ የመጣው። ይህንን ሊሰራ ነው የመጣው መድኃኔ ዓለም ኢየሱስ ክርስቶስ። ዛሬ ለዚህ ቤት ሕይወት ሆነ አለ። ለዚህ ቤት ምን ሆነ? ሕይወት። ሕይወት ሆነ ለዚህ ቤት። ሕይወት ተደረገ ለዚህ ቤት። ፍቅር ተደረገ ለዚህ ቤት። ያለውን አካፈለ።
ኃጢአተኞች ባሉት ፊት በደሉን ተናዘዘ። አዎ በአምላኩ ፊት ይቅርታን ጠየቀ። እንዲህ ብሎ መድኃኔ ዓለም ኢየሱስ ክርስቶስ ያጠቃልላል። ዛሬ ለዚህ ቤት ሕይወት ሆነ፣ እርሱም የአብርሃም ልጅ ነውና የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷልና። ከጠፉት መካከል ዘኬዎስ አንዱ ነበረ። በኢያሪኮ ከተማ ያሉ የእግዚአብሔር ወዳጆች ደጋግ ሰዎች ከጠፉት መካከል ነበሩ። ወደ ኢያሪኮ መጥቷል። የኔና ያንተ ሕይወት ኢያሪኮ ከሆነብን፣ ጽድቁን እንዳንመለከት፣ ንስሐ እንዳንገባ ከፊታችን የቆመው ቋንቋ፣ ከፊታችን የቆመው ብሔርተኝነት፣ ከፊታችን የቆመው ይህንን ደጋግሜ የምናገረው ብዙ ስለከሰርን ነው። ብዙ ከስረናል። ቤተ ክርስቲያን የቋንቋ ምንጭ ናት። ቤተ ክርስቲያን የቋንቋ ባለሀብት ናት። በመንፈስ ቅዱስ የተገለጸላት የሰው ልጆችን ሁሉ በቋንቋ የምታስተምር፣ የምትመግብ፣ የምትቀድስ፣ የምትሰልስ ናት ቤተ ክርስቲያን። አሁን እናት ቤተ ክርስቲያን ይህንን የምታደርግ ናት። ይህንን ምክንያት አድርገው ወንበር የሞቀላቸው፣ ወገን የተመቻቸላቸው፣ አልፎ ተርፎ ያልተጠመቁ ሰዎች፣ ስለ ቤተ ክርስቲያን የማይመለከታቸው ሰዎች፣ በሌላ እምነትና ተቋም ውስጥ ያሉ ሰዎች ቋንቋን ተገን አድርገው ቤተ ክርስቲያንን ለሚያፈርሱ ሰዎች ምሽግ ዋሻ ሆነው ቢሮአቸውን ሰጥተው ወንበራቸውን ለቀው በቤተ ክርስቲያን ላይ ጦር የሚሰብኩ ሰዎች አሉ። እግዚአብሔር አምላክ ለሁሉም ልቦናን ይስጥልን። በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ ያድርገን። ይህንን ቃል የምትሰሙ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ ከዘኬዎስ ምን እንማራለን? ምንድን ነው የጋረደን ንስሐ እንዳንገባ? መስቀሉ እንዳናይ የጋረደን ምንድን ነው? ሥጋ ወደሙ እንዳንቀበል የጋረደን ምንድን ነው? ይቅር እንዳንባባል የጋረደን ምንድን ነው? አስራቱን በኩራቱን እንዳናወጣ የጋረደን ምንድን ነው? የሰው ልጅ የጠፋውን ሊፈልግ መጥቷል ይላል። አልጠፋንም? ፍቅር በማጣት አልጠፋንም? አስራት በኩራት ባለማውጣት አልጠፋንም? በመለያየትስ አልጠፋንም? ባለመከባበርስ አልጠፋንም? ለወገኖቻችን ፍቅርና ርኅራኄ በማጣት አልጠፋንም? ብዙዎቻችን ጠፍተናል፣ ከኔ ጀምሮ። መድኃኔ ዓለም ኢየሱስ ክርስቶስ በተወጋው ጎኑ ባፈሰሰው ደሙ በጸሎተ መስቀሉ ሁላችንንም ከያለንበት ይሰብስበን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይሁን። የሰማነውን ቃል በልቦናችን ያሳድርብን። ወስብሐት ለእግዚአብሔር። ይቆየን።